ወኃይለ ቤተ እግዚአብሔር ተቀደሲ ወንስኢ ኃይለ። ቤተ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ። ቤተ እግዚአብሔር ተቀደሲ ወንስኢ ኃይለ።
አጉስታ ጽዮን ቤተክርስቲያን ተጠናቆ ምርቃት ላይ በዛሬው ቀን ታቦተ ሕጉ ገብቶ እየተባረከ ይገኛል። ነገ ደግሞ ንግስ ይኖራልና በዚህ አካባቢ ያላችሁ share እያደረጋችሁ ሁላችሁ
እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ወንስኢ ኃይለ። ቤተ እግዚአብሔር። ተቀደሲ ወንስኢ ኃይለ። ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር። ተቀደሲ ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር። ተቀደሲ ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር። ቤተ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር። እስመ ናሁ ንጉሥኪ በጽሐ እግዚአብሔር።
ክብረት ይስጥልን፣ እግዚአብሔር ያክብርልን። ሊቃውንት አባቶቻችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሰንበት ተማሪዎች ልክ እንደዚሁ ሰዓት ስለሌለ አባቶቻችን ከዚህ በኋላ ደግሞ ሌላ እንደገና አብያተ ክርስቲያናት ጋር ተቀጥተው እንዲሁ ሊባርኩ ስለሚሄዱ ጊዜ መቆጠብ አለብን። ከስብሰባ ወጥተው እንደገና ወደ እኛ ነው የመጡት። ስለዚህ ሁላችሁም ሰዓታችሁን በአግባቡ ተጠቀሙ። ሰንበት ተማሪዎቻችን።
እግዚአብሔር
ሶስት ቦታ ሆኖ ነው።
ሐመልማለ ወርቅ
አመልማለ አዳም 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 ለጽዮን አዳም አዳም ለጽዮን
ይበቃናል፣ ይበቃናል። እድሜ ይስጥልን፣ እድሜ ይስጥልን።
ለጽዮን ለጽዮን አዳም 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 አዳም።
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን።
Share እያደረጋችሁ ሁሌ የቅዱሳን አባቶቻችን መልእክት እያያችሁ ሁላችሁ share
እግዚአብሔር አምላክ በሕይወት ያጠብቅልን። እግዚአብሔርን አንድ ያመስግኑ። እዚህ ጋር የምታዩት መጽሔት አለ፣ መጽሔት አለ እዚህ ጋር። ይህ መጽሔት የእመቤታችን ታቦተ ጽዮን መጀመሪያ እንዴት እንደነበረ፣ እንዴት እንደተመሰረተች፣ በማን በማን ጊዜ፣ በስንት ዓመተ ምህረት፣ መጨረሻ ላይ ምን ፈተና ገጠማት፣ በ2004 ዓመተ ምህረት ጥር ላይ የደረሰው አደጋ፣ ከዛ በኋላ የተረፉት ንዋያተ ቅዱሳቶች፣ እሳቱ እንዴት ሊነሳ ቻለ፣ ይህን ሁሉ ሚስጥር የያዘና መጨረሻዋ ላይ ደግሞ ምን ፍጻሜ ላይ እንደደረሰች ለልጆቻችሁ የምታሰሩባቸው ታሪክ ነውና በመካከላችሁ ደረጃ የጠበቀ waterproof የሆነ መጽሔት ነውና 200 200 ብር ስለሚሸጥ ሁላችሁም እየገዛችሁ እንድትጠቀሙ አድራላለን። ከዚህ ቀጥታ የምንሄደው ወደ ትምህርት ይሆናል። ቀጥታ የምንሄደው ወደ ትምህርት ይሆናል። ትምህርቱን የሚሰጡን ብፁዕ አባታችን አቡነ ናትናኤል የምዕራብ ሸዋና የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ። ስለዚህ ይቅርታ የሚጋብዙልን የደብራችን ዋና አስተዳዳሪ ክቡር አባታችን መጋቤ ምስጢር ቆሞስ አባ ፍሬ ስብሐት ይሆናሉ። ቀጥሎ ደስታችሁ ነው።
ብፁዕ አባታችን አቡነ ዜና ማርቆስ የጉጅ ምዕራብ ጉጅ ቦረናና ሊበን ዞኖች አህጉረ ስብከት፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምዕራብ ሸዋና የምስራቅ ወለጋ ሆሮ ጉዱሩ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲሜጥሮስ የካናዳና አካባቢዋ ሊቀ ጳጳስ፣ የአድባራትና የገዳማት አስተዳዳሪዎች፣ በዚህ የምረቃ በዓል ላይ የተገኛችሁ በአጠቃላይ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ የደብሩ የሰንበት ትምህርት ቤት አባላት፣ የሰበካ ጉባኤ አባላት፣ የሕንፃ አሰሪ ኮሚቴዎች፣ ማኅበረ ምዕመናንና ምዕመናት እንዲሁም ሕፃናት ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ደስ አላችሁ፣ ደስ አለን። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በቀጥታ የምንሄደው በመርሃ ግብራችን መሰረት ብፁዕ አቡነ ናትናኤል የምዕራብ ሸዋ እና የምስራቅ ወለጋ ሆሮ ጉድሩ ሀገረ ስብከት ሊቀ ጳጳስ ዕለቱን አስመልክቶ ትምህርተ ወንጌል ይሰጡናል። ቀጥታ ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ለዘላለም በዚያ ያድር ዘንድ ይህንን ቤት መርጫለሁ፣ ቀድሻለሁ። መጽሐፈ ዜና መዋዕል ምዕራፍ 7 ቁጥር 16፣ ዜና መዋዕል ካልዕ። ብፁዕ አቡነ እንጦንስ የምዕራብ ሐረርጌና አፋር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ድሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዜና ማርቆስ የቦረና ጉጂ ሊበን አህጉረ ስብከት ሊቀ ጳጳስ፣ ክቡር መጋቤ ምስጢር አባ ስብሐት አድማስ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡራን የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን በዚህ ቅዱስ ስፍራ የተሰበሰባችሁ እግዚአብሔርን ብላችሁ በረከት ሽታችሁ ከተለያየ ስፍራ የመጣችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
በምሕረቱና በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን፣ በዚህ ስፍራ ተሰብስበን እግዚአብሔርን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። ስሜ ለዘላለም በዚያ ይኖር ዘንድ ይህንን ስፍራ መርጫለሁ፣ ቀድሻለሁ። ልቤና ዓይኖቼም ለዘላለም ዘወትር በዚያ ይኖራሉ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 7 ቁጥር 16 ላይ የሚገኝ ኃይለ ቃል ነው። ይህንን ቃል የተናገረው እግዚአብሔር አምላካችን ነው። ቃሉን ደግሞ የተናገረው የእግዚአብሔርን ቤተ መቅደስ ሰርቶ አከናውኖ ከፈጸመ በኋላ እግዚአብሔር በዚህ ቤተ መቅደስ ዘወትር ልቡና ዓይኖቹ እንዲያርፉበት ቤተ መቅደሱን እንዲባርክለት ምዕመናን በዚህ ስፍራ የሚለምኑትን ልመና በሰማይ ሆኖ እንዲሰማ ወደ እግዚአብሔር የጸለየው ለጠቢቡ ሰሎሞን ነው። እመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምው እለ ያሐንጹ። መዝሙር 126 ቁጥር 1 ላይ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር ቤትን ካልሰራ ሰሪዎች በከንቱ ይደክማሉ አለ። ይህንን ያለበት ምክንያት አለው። ነቢየ እግዚአብሔር ቅዱስ ዳዊት የመጀመሪያው የእግዚአብሔር የቃል ኪዳኑ ታቦት ይኖር የነበረው በድንኳን ውስጥ ነበረ። በምን ውስጥ? በምን? በድንኳን። ደብተራ ኦሪት ይባላል። ደብተራ ኦሪት ማለት የኦሪት ድንኳን ማለት ነው። ደብተራ ማለት ድንኳን ማለት ነው። የእግዚአብሔር የመመስገኛው የቃል ኪዳኑ ታቦት የሚያርፍበት፣ ምዕመናን አምልኮታቸውን የሚገልጹበት፣ ካህናት ወደ ውስጥ ገብተው ለምዕመናን የሚጸልዩበት፣ መሥዋዕት የሚያሳርጉበት፣ ምዕመናን ውጪ ሆነው እግዚአብሔርን የሚለምኑበት የመጀመሪያው የቃል ኪዳኑ ታቦት ማረፊያ ድንኳን ነበረ። ነገር ግን ዳዊት በነበረበት ዘመን፣ ዳዊት በነገሰበት ዘመን እግዚአብሔርን የሚፈራ፣ እግዚአብሔር የሚወደው፣ እርሱም እግዚአብሔርን የሚወድ፣ እግዚአብሔር አምላክ ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ ሐሳቡ እንደ ሐሳቤ ፈቃዱ እንደ ፈቃዴ የሆነ የእሴይ ልጅ ዳዊትን አገኘሁ ብሎ እግዚአብሔር የመሰከረለት የእግዚአብሔር ወዳጅ ነው ነቢየ እግዚአብሔር ቅዱስ ዳዊት። እርሱ በዝግባ በተሰራ በአማረ ቤት ውስጥ ይኖራል። ነገር ግን የእግዚአብሔር የቃል ኪዳኑ ታቦት በድንኳን ውስጥ ይኖር ነበርና ይህ ስላሳሰበው፣ ይህ ስለተሰማው የጌታዬ የእግዚአብሔር የማደሪያው የቃል ኪዳኑ ታቦት በእርሱ ላይ አድሮ ሕዝቡን የሚባርክበት የቃል ኪዳኑ ታቦት በድንኳን ውስጥ ኖሮ እኔ በዝግባ በታነጸ በአማረ በተዋበ ቤት ውስጥ እንዴት እኖራለሁ ብሎ አሰበ። አስቦም አልቀረ። እሰራለሁ፣ ለቃል ኪዳኑ ታቦት ቤተ መቅደስ እሰራለሁ ብሎ ወደ እግዚአብሔር አመለከተ፣ ጸለየ፣ ሱባኤ ገባ። የቃል ኪዳኑ ማደሪያ የሚሆን ቤተ መቅደሱን ለመስራት አስቦ የሚያስፈልገውን ማቴሪያል ሁሉ አዘጋጀ። እስራኤልን የሚመራ ተወዳጅ ንጉሥ ነው። በእስራኤል ዘንድ የሚወደድ ሰው ነው። እስራኤል ዳዊትን ከመውደዳቸው የተነሳ ዳዊት ካለፈ በኋላ ደገኛ ንጉሥ ሲነሳ ዳዊት እያሉ ይጠሩታል። ዳዊትን ከመውደዳቸው የተነሳ ዳዊት በሰው ዘንድ ተወዳጅ ነበረ። በሰው ዘንድ ብቻ ሳይሆን በእግዚአብሔርም ዘንድ ተወዳጅ ነበረ። እግዚአብሔር የመሰከረለት ሰው ነው። አዎ፣ ከሰው አልፎ እግዚአብሔር የሚመሰክርለት ሰው ምንኛ የታደለ ነው። አዎ፣ ዳዊት ለቃል ኪዳኑ አሰበ። ለቃል ኪዳኑ ታቦት እንደምን በድንኳን ውስጥ ይኖራል? እስከ መቼስ በድንኳን ውስጥ ይኖራል? የኔ ቤት ያማረ ነው። የኔ ቤት የተዋበ ነው። የኔ ቤት በዝግባ የታነጸ ነው። የቃል ኪዳኑ የእግዚአብሔር ታቦት እንደምን በድንኳን ውስጥ ይኖራል ብሎ አሰበ። የሚያስፈልገውን ነገር ሁሉ አዘጋጀ። ይሁን እንጂ ሰው ስላሰበ ብቻ አይሆንም።
ማን ይፈጽማል? ተናገሩ። ማን ይፈጽማል? ሰው ያስባል፣ እግዚአብሔር ይፈጽማል። አዎ ሰው ድርሻውን መወጣት ይችላል። ከዚያ ባለፈ ደግሞ እግዚአብሔር ያሰራል፣ ይሰራል፣ ያስጀምራል፣ ያስፈጽማል። የዳዊት ድርሻ ማሰብ ነው። የዳዊት ድርሻ ለቤተ መቅደሱ የሚያስፈልገውን ማቴሪያል ማሟላት ነው። የሚያስፈልገውን ማዘጋጀት ነው። ቦታ መምረጥ ነው። የማን ፈቃድ ያስፈልጋል? የማን ፈቃድ ያስፈልጋል? የእግዚአብሔር ፈቃድ ያስፈልጋል። እግዚአብሔር ካልፈቀደ ሰው ስላሰበ ብቻ የሚሆን ነገር የለም። ሰው ገንዘብ ስላለው የእግዚአብሔርን ቤት መስራት አይችልም። ሰው ጉልበት ስላለው የእግዚአብሔርን ቤት መስራት አይችልም። ሰው ስልጣን ስላለው የእግዚአብሔርን ቤት መስራት አይችልም። አዎ እንደዚያ ቢሆን ኖሮ ከዳዊት የበለጠ ሰው አልነበረም። ዳዊት ባለስልጣን ነው፣ ያውም እስራኤልን 40 ዘመን ያስተዳደረ። ዳዊት ባለጠጋ ነው፣ ያውም ንጉሥ፣ ሁሉን መሪ፣ ሁሉን አስተዳዳሪ። ነገር ግን ከዚህ ሁሉ በላይ የእግዚአብሔር ፈቃድ ያስፈልጋልና የእግዚአብሔርን ፈቃድ ለመጠየቅ ሱባኤ ገባ። አዎ እግዚአብሔር እንዲፈቅድለት ቤቱን እንዲሰራ፣ ቤተ መቅደሱን እንዲሰራ እግዚአብሔር እንዲፈቅድለት ሱባኤ ገባ። ከዚያ በኋላ ሱባኤውን ጨርሶ ሲወጣ እግዚአብሔር ሳይፈቅድለት ቀረ። አዎ አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ። እነሆ ዳዊት ደገኛ ሰው መሆንህን አውቃለሁ። ቤቴን ለመስራት ቤተ መቅደሱን ለማነጽ በልብህ ማሰብህ መልካም አድርገሃል፣ በጎ ነገር አስበሃል። ነገር ግን ቤቴን የምትሰራልኝ አንተ አይደለህም። ካንተ አብራክ የሚገኝ ያንተ ልጅ ሰሎሞን ቤቴን ይሰራልኛል። በእጅ ደም ስላገኘሁ ቤቴን ልትሰራልኝ አትችልም አለው። አዎ በእጃቸው ደም ያለባቸው ሰዎች የእግዚአብሔርን ቤት መስራት አይችሉም። አዎ ዳዊት ምንም እንኳ እግዚአብሔር የመሰከረለት ሰው ቢሆንም፣ ምንም እንኳ ቅዱስ ሰው ቢሆንም፣ በእግዚአብሔር ዘንድ ተወዳጅ ቢሆንም፣ ሰው ምንጊዜም ሰው ነው። ከሰው ስህተት ከምሕረት ዝገት አይጠፋ። ከእግዚአብሔር ደግሞ ምሕረትና ቸርነት ይቅርታ አይጠፋ። ለዘላለም ቅዱስ ማን ብቻ ነው? የማይሳሳት ማን ብቻ ነው? የማይወድቅ ማን ብቻ ነው? ጥፋት የሌለበት ማን ብቻ ነው? እግዚአብሔር ብቻ ነው። ዳዊት አንተ አትሰራልኝም ተባለ። ከቤተ መቅደሱ ይልቅ ከዚያ የሚበልጠውን ምስጢር እንዲያይ አደረገው እግዚአብሔር። ጌታ ከሰማየ ሰማያት እንደሚወርድ ከድንግል ማርያም እንደሚወለድ ያላሰበውን ዳዊት ያላሰበውን ነገር ምስጢር ገለጸለት። ነገር ግን ቤተ መቅደሴን የሚሰራልኝ ያንተ ልጅ ነው አለው። አዎ ዳዊት ካለፈ በኋላ በስተመጨረሻ በመጨረሻ ዘመኑ በመጽሐፈ ነገሥት ምዕራፍ 2 ላይ እንደተገለጸው ሰሎሞንን ጠርቶ ልጄ ሰው ሁን ብሎ መከረው። ምኑን? ምኑን? ሰው ሁን። ሰው መሆን ማለት ምን ማለት ነው? ዳዊት ሰሎሞን ሰው አይደለም እንዴ? አይደለም እንዴ? ነው። ለምን ሰው ሁን አለው?
ሰው መሆን ማለት ሰሎሞን ሁለት እጅ ሁለት እግር አለው፣ ሁለት ዓይን ሁለት ጆሮ አለው። ነገር ግን ሰው ሁን የተባለበት ምስጢር እግዚአብሔርን የምታመልክ ሰው ሁን፣ የእግዚአብሔርን ትእዛዝ የምትፈጽም ሰው ሁን፣ የእግዚአብሔርን ሕግ የምትጠብቅ ሰው ሁን፣ ሰውን የምታከብር ሰው ሁን፣ እግዚአብሔርን በአግባቡ የምታመልክ ሰው ሁን፣ ለድሃ የምትራራ ሰው ሁን፣ በስልጣን ላይ ሳለ ደገኛ ፈራጅ ሁን፣ እውነተኛ ፈራጅ ሁን። በወንበርህ ላይ ድሃ የምትበድል ሰው አትሁን። አዎ ለባለጸጋ የምታደላ ብቻ አትሁን። ደገኛ፣ ሃይማኖተኛ፣ እግዚአብሔርን የምታመልክ ከጣዖት የምትርቅ እግዚአብሔርን የምታመልክ ሰው ሁን አለው። አዎ ዳዊት አለፈ፣ ሰሎሞን ተተካ። የእግዚአብሔር ቃል ይፈጸም ዘንድ ሰሎሞን ቤተ መቅደሱን እንዲሠራ የእግዚአብሔር ፈቃድ ሆነ። እግዚአብሔር የተመሰገነ ይሁን። ሰሎሞን እግዚአብሔር የተናገረውን የማይረሳ፣ አዎ የለመኑትን የማይነሳ አምላክ ነው። ስለዚህ በተናገረው መሰረት ጊዜው ሲደርስ ሰሎሞን ተተክቶ ዳዊት ባዘጋጀው material፣ ዳዊት ባዘጋጀው ብረት፣ ዳዊት ባዘጋጀው ሲሚንቶ፣ ዳዊት ባዘጋጀው ብርና ወርቅ ሰሎሞን እንዲሠራ የእግዚአብሔር ፈቃድ ሆነ። ሰሎሞን የእግዚአብሔርን ቤተ መቅደስ አሳምሮ በእንዲህ አይነት መልኩ አንጾ ከፈጸመ በኋላ እንዲህ በዛሬዋ ዕለት በምርቃት ዕለት ሕዝቡ ተሰብስቦ በተገኘበት ሰዓት ሰሎሞን ወደ ሕዝቡ ዞሮ ሕዝቡን ባረከ። ከዚያ በኋላ ወደ ቤተ መቅደሱ ዞሮ እጁን ከፍ አድርጎ ወደ እግዚአብሔር ጸለየ። እስቲ እጃችሁን አንሱ፣ ከፍ አድርጉ እስቲ። እጅ የሌላችሁ ችግር የለውም፣ እጅ ያላችሁ ብቻ። አዎ ሰሎሞን እጁን ከፍ አድርጎ ወደ እግዚአብሔር ሲጸልይ አቤቱ ጌታ ሆይ በሰማይ ሆነህ ይህንን ስፍራ ተመልከት። ጌታ ሆይ በየት ሆነህ? ወደ ሰማይ እስቲ በየት ሆነህ? ጌታ ሆይ በሰማይ ሆነህ ወደዚህ ስፍራ ተመልከት። በዚህ ስፍራ ላይ መጥተው የሚያነቡ፣ የሚጸልዩ፣ የሚለምኑ የወገኖች ልመና ሁሉ በሰማይ ሆነ ስማቸው፣ ልመናቸውን አድምጥ፣ እንባቸውን አብስላቸው። ተጣልተው እርስ በርስ ተጋጭተው መጥተው በቤትህ ተንበርክከው ይቅርታ ቢለምኑ ምሕረትና ይቅርታ አድርግላቸው። ምናልባት እስራኤል በድለው ኃጢአት ሰርተው አንተን አስቀይመው ሰማይን ዝናብ እንዳይሰጥ ብትዘጋ ጌታ ሆይ ምዕመናን ዝናብ አጥተው ተጨንቀው ረሃብ ሆኖ ቸነፈር ሆኖ ጦርነት ሆኖ ችግር ሆኖ ዝናብ ጠፍቶ በምድር ላይ ችግር መጥቶ ምዕመናን ወደዚህ ስፍራ መጥተው ተንበርክከው ቢጸልዩ ወደ አንተ ቢለምኑ ልመናቸውን ስማላቸው። የሁላችንንም ልመና ይስማ። እግዚአብሔርን አመስግኑ። በሰማይ ሆነ ልመናቸውን ስማቸው አለ። ሰማይ ዝናብ እንዳይሰጥ ብትለጉመው ጌታ ሆይ ቢለምኑ ዝናብ አዝንምላቸው። ጦርነት ቢሆንና ሰላም አውርድልን ብለው ቢለምኑ ሰላም አውርድላቸው። ዛሬ የለም ጦርነት አልሆነም። ተናገሩ።
የለም፣ ረሃብ የለም፣ ችግር የለም፣ መከራ የለም። ምን የሌለ ነገር አለ ዛሬ? አዎ፣ ቤተ መቅደሱን የምንሰራው ለዚህ ነው። ወደ አምላካችን ወደ ሰማይ እንድንለምንበት ነው። መከራውን እንዲያቀልልን፣ ጦርነቱን እንዲያስወግድልን፣ ረሃቡን እንዲያስወግድልን፣ ችግሩን ሁሉ እንዲያርቅልን በቤተ መቅደሱ ስፍራ ሆነን እንድንጸልይ ነው ቤተ መቅደስ የምንሰራው። ዛሬ ብዙ መከራ አለ። ዛሬ ብዙ ሕመም አለ። ዛሬ ያልታመመ የለም። ሁሉም ታሟል። ፈውስ ይፈልጋል። ሀገራችን ታማለች። ሕዝባችን ታሟል። ትልቁም ትንሹም ታሟል። ሽማግሌዎች ታመዋል። ወጣቶች ታመዋል። ሕፃናት ታመዋል። ምድሪቷ ታማለች። ፈውስ ያስፈልጋል። ዛሬ ምሕረት ያስፈልጋል። ሰላም ያስፈልጋል። ምሕረትና ይቅርታ ያስፈልጋል። ጌታ በሰማይ ሆኖ ወደዚህ ስፍራ ይመልከትልን። ጌታ ከዚህ በፊት እንደተገለጠለት ዳግመኛ ተገለጠለት በራእይ። ስሜ ለዘላለም በዚያ ይኖር ዘንድ ይህንን ቤት መርጫለሁ። አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ አለ ነቢየ እግዚአብሔር ቅዱስ ዳዊት። የእግዚአብሔር ዓይኖች ወደ ቅዱሳኑ ናቸው፣ ዘወትር ዓይኖች በዚያ ስፍራ ይሆናሉ አለ። የእግዚአብሔር ዓይኖች ቅዱሳን የሚመሰገኑበት ስፍራ ነው። ይሄ ድንግል ማርያም የምትመሰገንበት ስፍራ ነው። የእግዚአብሔር ዓይን በዚህ ስፍራ ነው። እስከ መቼ? መቼ? ዘወትር ለዘላለም ስሙ በዚህ ነው። ዓይኖቹ በዚህ ስፍራ ናቸው። ልቡ የት ነው? በዚህ ስፍራ ነው። በሰማይ ሆኖ በዚህ ስፍራ የምትለምኑትን ልመናችሁን ሁሉ ይቀበልላችሁ፣ እንባችሁን ያብስላችሁ፣ ጸሎታችሁን ይስማችሁ፣ መከራውን ያርቅልህ፣ ጦርነቱን ያርቅልህ፣ ችግሩን ያርቅልህ። በዚህ ስፍራ የምንለምነውን ልመና ሁሉ እግዚአብሔር አምላክ በሰማይ ሆኖ ይስማ፣ እንባችንን ያብስልህ፣ ይህንን ስፍራ ይባርክልህ፣ ይቀድስልህ። እግዚአብሔር ስለፈቀደላችሁ ይህንን የመሰለ ቤተ መቅደስ ሰርታችሁ ስለፈጸማችሁ እንኳን ደስ ያላችሁ። እመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምዉ እለ የሐንጹ ያለው ነቢየ እግዚአብሔር ቅዱስ ዳዊት ወዶ አይደለ። እግዚአብሔር ካልፈቀደ ቤት ሰሪዎች በከንቱ ይደክማሉ እንጂ ቢሰራም ይፈርሳል። ማን ያላነጸው? እግዚአብሔር ያላነጸው። ይህንን ቤት ማን ያነጸው? በእኛ ላይ አድሮ ማን አነጸው? እግዚአብሔር ስሙ ለዘላለም ይክበር ይመስገን። ይህ ቤተ መቅደስ ረጅም ጊዜ ወስዷል። ስራው ቀደም ብሎ የተጀመረ ነው። ሁላችንም እናውቀዋለን። ነገር ግን ጥርሳችሁን ነክሳችሁ፣ አንጀታችሁን አስራችሁ፣ ወገባችሁን ታጥቃችሁ ለዚህ በማብቃታችሁ እጅግ ያስደስታል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ። ይህ ስፍራ የተባረከ የተቀደሰ ንስሐ የምትገቡበት፣ የራቁ የሚቀርቡበት፣ በኃጢአት የተለዩ በንስሐ የሚቀርቡበት፣ ከእግዚአብሔር ጋር የምትገናኙበት፣ የተጣላችሁ የምትታረቁበት ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን። እንተ በላዕሌነ እንተ በላዕሉ መላእክት ይኬልልዋ ኦርክዋ ኦርክዋ ወርኢኩ ስነ ሕንጼሃ ኦርክዋ ኦርክዋ ወርኢኩ ስነ ሕንጼሃ ለደብረ ጽዮን ኦርክዋ ኦርክዋ ወርኢኩ ስነ ሕንጼሃ ኦርክዋ ኦርክዋ ወርኢኩ ስነ ሕንጼሃ ለደብረ ጽዮን እንተ በላዕሉ መላእክት ይክልልዋ እንተ በላዕሉ መላእክት ይክልልዋ ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ለደብረ ጽዮን ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ለደብረ ጽዮን እንተ በላዕሉ መላእክት ይክልልዋ እንተ በላዕሉ መላእክት ይክልልዋ ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ለደብረ ጽዮን ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ወርክዋ ወርክዋ ወርኢኩ ስነ ሕንጼሃ ለደብረ ጽዮን።
ለብፁዕ አባታችን ሞቅ ያለ በእውነቱ እልልታ ይገባቸዋልና እልል ብላችሁ አመስግኑ። አሁንም አንድ ጊዜ ይቀራችኋል፣ እልል ብላችሁ አመስግኑ። አሁንም ሶስተኛ ደግሞ እጅግ አድርገን በእውነቱ የምንወዳቸው አባታችን በእውነቱ በአማራ አንደበታቸው የሚጣፍጠውን ወንጌል አስተምረውናል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን፣ እግዚአብሔር ይስጥልን።
በደንብ እልል በሉ እስኪ፣ በደንብ በደንብ በደንብ። እግዚአብሔር ይመስገን። አባት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። አሜን። እግዚአብሔር ይመስገን። በዚህ ሰዓት በዚህ ደቂቃ እንጀራ ፍለጋ በሰው ሀገር ተሰደው አባት የሚርባቸው ብዙ ወገኖቻችን አሉ። እኛ ግን እድሉ ቀንቶን የእግዚአብሔር ቸርነቱ ሳይለየን በምሕረትና በይቅርታው በአራቱ ሊቃነ ጳጳሳት እግዚአብሔር አምላክ እየባረከን ነው። ሞቅ አድርጋችሁ አንዴ ባርኩ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በእውነት እግዚአብሔር ይመስገን። አባቶቻችን በየትኛውም ስፍራ ሲቆሙ ጠላት የሚንቀጠቀጥላቸው፣ አባቶቻችን በየትኛውም ስፍራ ሲቆሙ ሁሉን ነገር ድል ማድረግ የሚችሉና እነሱ ለእኛ ባንዲራችን ናቸውና እነሱን ያቆይልን፣ እነሱን ያቆይልን፣ እኛንም በቤቱ አያርቀን። ከዚህ ቀጥታ የምንሄደው ወደ ደብሩ ህንፃ ኮሚቴ ዋና ሰብሳቢ ሊቀመንበር ወደሆኑት ሪፖርት የሚያቀርቡልን አቶ ደረጀ ይሆናሉ። ቀጥታ ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአጉስታ ደብረ ጽዮን ቅድስት ማርያም ቤተክርስቲያን ህንፃ አሰሪ ኮሚቴ አጭር የህንፃ ቤተክርስቲያን የምርቃት ሪፖርት። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ታዳሚዎች፣ ቤተ ክርስቲያን ስንል ክርስቲያኖች ከእግዚአብሔር ጋር የሚገናኙባት፣ የተመረጡት ክርስቲያኖች ቤታቸውን ለጸሎት ቤት አድርገው የሚጠቀሙባት እንደነበረች ታሪክ ዘግቧል። በዚህም መሰረት ክርስቶስ በደሙ የመሰረታት የዋጃት የክርስቶስ አካል የሆነች ቤተክርስቲያን ሰርቶ መገልገያ ማድረግ አስፈላጊ መሆኑን ይገለጻል። ይህንን የተገነዘበች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ቦታዎች አብያተ ክርስቲያናትን እያነጸች ተከታዮቿን ስትጠብቅ ቆይታለች። በዚህም መሰረት በ1994 ዓ.ም የተመሰረተችው የአጉስታ ደብረ ጽዮን ቅድስት ማርያም ቤተክርስቲያን ላለፉት 20 ዓመታት ቆርቆሮ በቆርቆሮ በሆነ መቃኞ ተሰርታ አቅሟ የፈቀደውን መንፈሳዊ አገልግሎት ለምዕመናንና ለምዕመናት እየሰጠች ያለች ሲሆን፣ በመሆኑም በመቃኞ የነበረችው የአጉስታ ደብረ ጽዮን ቅድስት ማርያም ቤተክርስቲያን አነስተኛ በመሆኗ አገልግሎቱን በተፈለገው መጠን ማሳደግ አልተቻለም። ይህንን የተገነዘቡ በወቅቱ የነበሩ የቤተክርስቲያኗ አስተዳዳሪና የአካባቢው ነዋሪዎች በ2001 ዓ.ም አዲስ ህንፃ ቤተክርስቲያን ለማነጽ የመሰረት ድንጋይ ለመጣል በቁ። ታዲያ ያለ እግዚአብሔር ፍቃድ ምንም መስራት የማይቻል መሆኑን የተገነዘበው የአካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ህብረተሰብ በአንድ ልቦና፣ በሙሉ ፈቃደኝነት፣ በአስተዋይነት እና በታዛዥነት የእመቤታችንን ቤት ለመስራት ፈቃደ እግዚአብሔር ይሁን ብሎ በመነሳት በተለያዩ ጊዜ የመረጣቸው የህንፃ አሰሪ ኮሚቴ አባላት የየራሳቸውን አስተዋጽኦ በማድረግ ያለፉ ሲሆን፣ እንደ እግዚአብሔር መልካም ፈቃድ ሆኖ በመጨረሻ ጊዜ የተመረጠው የህንፃ አሰሪ ኮሚቴ ቀደምት ከነበሩ የህንፃ አሰሪ ኮሚቴዎች የጀመሩትን በማስቀጠል የእመቤታችንን ቤት ሰርቶ በማጠናቀቁ እድለኛ ነን ማለት እወዳለሁ። ብፁዓን ሊቃነ ጳጳሳት፣ ክቡራን ክቡራት የበዓሉ ታዳሚዎች፣ የአጉስታ ደብረ ጽዮን ቅድስት ማርያም ቤተክርስቲያን ከሌሎች አድባራትና ገዳማት ለየት ብላ የታነጸች ሲሆን፣ አሰራሩም የርዕሰ አድባራት ወገዳማት የአክሱም ጽዮን ማርያምን አምሳያ ቅርጽ የያዘና ጊዜውን የዋጀ ከፍተኛ የአርክቴክቸር ባለሙያዎች የተጠበቡበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኳ በመጽሐፍና በሊቃውንት አንደበት ብቻ ሳይሆን ሕንፃዋም አፍ አውጥቶ ሊጸድቅ በሚችል የተጠበቡበት ትውፊቷን እንድጠብቅ ሆኖ በኢትዮጵያውያን አርክቴክት ልጆችና ልምድ ባላቸው ሙያተኞች እንዲሁም የሊቃውንት